ስለተደወለ ነው። ሮቤል?
አዎ ሮቤል ነኝ።
ምን ነው በሌሊት ምን አደዋወልህ?
አንቺ ስትደውይ ብቻ ነበር accept ማድረግ ያለብሽ፣ መቀበል ያለብሽ።
እኔ እኮ በሰዓት ነው የምደውለው እንጂ 4 ሰዓት ከምናምን እኮ ነው። አሁን አምስት ጉዳይ ለምናምን ለ5 ሰዓት።
እኔ ልንዛዛ አይደለም የደወልኩት።
ምን ነበር?
አንቺ ግን እንዴት ነው ስርዓት ያጣሽው?
ማለት አልገባኝም።
በምን አስበሽ ነው?
ምን ነው ምን የተፈጠረ ነገር አለ?
No፣ ከዚህ ሌላ ደግሞ ጭራሽ private የሆነ ቪዲዮዎች ምናምን የምታወጪ ማለት ሌላ ይሄ እንትን ይጠጣል ምናምን ብር ያስልካል ምናምን sister ጋር ምን አደዋወለሽ? Family ጋር ምን አደዋወለሽ?
ያ ጠዋት እኮ ነግሬሃለሁ፣ አታድርጊውም አይደል ያልከኝ፣ አደረግኩት። ምን ታመጣለህ? አጭበርባሪ መሆንህ ተጋለጠብህ ስድ።
No፣ ይሄ ማጭበርበር እኮ መብቴ እኮ ነው አለ sister እህቴ እኮ ናት የሰጠችኝ፣ ሰርቄ አይደለም እኮ።
እና የእህትህን ብር ተቀብለህ ነው ልትጠጣ የምችለው። ከዛ አሁን የእሷን ብር ስጨርስ ደግሞ የሰው ትዳር እያፈረስክ ነው እንትን የምትል። ሲጀመር ቆይ ልንገርህ፣ አዳምጠኝ። ከመጣህ ከጠየቀኝ አይቀር ማለት ነው አንተና መቅዲ አንተዋወቅም ነው ያልክ አይደል እንዴ? እህትህ አብረው ሲማሩ ነው የነበሩ ብላኛለች አይደል እንዴ? ስለዚህ ወልዳ ከሆነም የራስህ ነው ልጅህ ነው። በጣም ታሳፍራለህ። በጣም ማለት ማለት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድ ቤተሰቦቼ ተመልሼ መጥቻለሁ። ተመልሼ ስመጣ በአንድ በአዲስ ነገር ነው የመጣሁላችሁ ማለት ነው። እና ድምፁ እንደሰማችሁ ምን እያስገባሁላችሁ በምክንያት ነው ማለት ነው። ውድ ቤተሰቦቼ ምን አለ መሰላችሁ፣ አጉል ሩታን ወደድናት እያሉ እንግዲህ እነዚህ አሽቃባጮች ማለት ነው ውሽማቸው ጋር እየደወሉ፣ ፍቅረኛ ማሞቻቸው ጋር እየደወሉ፣ ልክ ያ ጥቁሩ ልጅ ይመስል እንደዚህ አውራ እንደዚህ እናውራ እያሉ እያመጡ ሩታን ነው የሚያሰድቡት ማለት ነው። ይሄንም ያልኩበት መንገድ ምን እንደሆነ ታውቃላችሁ? እያትቺ አሽቃባጭ ማለት ነው። እህቴ አንድ ነገር ልንገርሽ፣ ለአንቺ የአንቺ የነገርሽኝ ደግሞ እኔ የመስማም ቦታ የለኝም ጊዜም የለኝም ከሰማሽ ማለት ነው። ሲቀጥል አንድ ነገር ልንገርሽ ማለት ነው። በየ comment ስርስር እየገባሽ እንደዚህ የስድብ ማት ከምታረጊ በእኔ ከቀናሽ እንደኔ ለምን አሰሪ ማለት ነው። አንቺ አሮጊት ማለት ነው። ሽንታም ሽንታም እየደረቀብሽ ማለት ነው። እና ዝም ስትባሉ ደግሞ በጣም ታበዙታላችሁ ማለት ነው። እና በቀን አምስት የአስሬ ብሰራ ማለት ነው እኔ እኮ በደፋርነት ነው የምሰራው። አንቺ ከምትሳደቢ ያላየሽውን አየው ብለሽ ከምታወሪ ለምን አሰሪም? ነገ እኮ ትለወጫለሽ። ነገ እኮ ትልቅ ደረጃ ትደርሻለሽ። እስከ መቼ አንቺ በመዳም ቤት ማለት ኩሽና እያጠብሽ ሽንት ቤት እያጠብሽ ትኖሪያለሽ? የራስሽንም life አሳልፊ እንጂ የራስሽም የሆነ ነገር በኋላ ይጠቅመኛል ብለሽ አስቢ። ከ comment ስርስር ገብተሽ ከምትሳደቢ ማለት ነው። እርግጠኛ ነኝ ማለት ነው። ልንገርሽና እዚህ ጋር ሩታን እርግጥ አርጌ ብሰድባት ኖሮ አቤት የኔ ማር፣ የኔ ቆንጆ፣ የኔ ውድ ትክክል ነበረ የምትይኝ ማለት ነው። ነገር ግን ሩታ እንዳትሰደብ እውነተኛ ትክክለኛው ነገር ሲወጣባችሁ ለምንድን ነው የሚያሳክካችሁ ማለት ነው? ልክ እንዳንቺ ያሉት ማለት ነው። በደንብ አርጋችሁ ታጠቡ እሺ። ቅንቅናሞች ማለት ነው። እውነት ከቅንቅናም ራሱ አትሻሉም እናንተ። እናንተ ተናጋሪ የሆናችሁ እናንተ ተሳዳቢ የሆናችሁ ሰውን ታሰድባላችሁ ማለት ነው። ከቀናሽ ማለት ነው የኔ ቪዲዮ የአራት የአምስት ጊዜ የምሰራው ቪዲዮ ይህንን አክል እንደ እሳት ካቃጠለሽ ለምን አሰሪም? ለዚህ እኮ ነው የማያልፍልሽ ማለት ነው። እኔ አሁን ምን አልኩኝ? ምን ተናገርኩኝ? አዎ ትክክል ነገር ነው የተናገርኩት ማለት ነው። ምክንያቱም አብርሽ ይሄንን ነገር ማስቆም ይችላል። አልሰራም፣ አልፈልግም፣ ሚስቴ አትታይብኝም፣ ሚስቴ እየተሰደበች ነው ማለት አይችልም? ይችላል። ነገር ግን አብርሽ ጀግና ነው፣ አብርሽ ጥሩ ነው፣ ይሂድበት ሲባል እናንተ በቃ የሌለ ነው የምታሽቃብጡት ማለት ነው። ነገር ግን ሩታ የሆነ ነገር ሆኖ ይሄ ነገር ለሩታ ተገቢ አይደለም ሲባል በቃ እኔ እንጃ ከእግር ጥፍራችሁ ነው የሚያሳክካችሁ። ለምን በዚህ ናክል ምን አረገች ምን ሰራች ማለት ነው። ገና አቃጥላ ትደፋሻለች ማለት ነው። እንደዚህ ቀን በቀን comment እየዞርሽ ቪዲዮ ማለቀቀ አለቀቀ እያልሽ ትከርሚያታለሽ ማለት ነው። ልንገርሽና ማለት ነው ቅማላም አንቺን ብሎ አድናቂ ማለት ነው። እሺ እኔማ እውነት በቀን አራት አምስቴን ቪዲዮ ልስራ፣ አብርሽንም ልደግፍ ሩታንም ልደግፍ ባየሁት ቪዲዮ ነው ምሰራው ማለት ነው። ምን ነው አንቺ ልጁ ያብርሽ አይደለም ስትይ አልነበረም? እኔ እኮ አንድ ባንዱ የምትኮምቱት ነገር አያለው፣ ሁሉም ነገር የምታረጉት ነገር አያለው። እኛ እኮ ምንም ያደረግን ነገር የለም እኮ በመጣልን ቪዲዮ ነው አስተያየት የምንሰጠው። አስተያየት more ስንሰጥ አንድ ቀን ሩታን ሰድበን አናቅም፣ አብርሽን ሰድቤ አላቅም። ባመጡት ነገር አስተያየት ነው የምሰጠው። እውነት አታናግሩን ማለት ነው። ልክ እንደ እናንተ ይሄ የስድብ ጥማት ያለበት ማለት ነው፣ የወሬ ጥማት ያለበት አብርሽን እንድጠላ አታድርጉን ማለት ነው። ከፈለግሽ ማለት ነው አብርሽን ለሶስቴ ለአራቴ ሂደሽ ደርቢው ማለት ነው።
የወንድ ጥማት ያለብሽ ማለት ነው። ወንድ ጠምቶሻል መሰለኝ እከካም። ሩታ አንቺ መሰለችሽ እንዴ? ሩታ አንቺ አይደለችም፣ ጨዋ ናት ማለት ነው። ልንገርሽ ነው ማለት ነው። ሩታ መተወንም አትችልም፣ ድራማ መስራት አትችልም፣ ውሸት መናገር አትችልም። ያስለመዳት ማን እንደሆነ ታውቂያለሽ ማለት ነው። ከድሮ ከጥንት ጀምሮ ማን ውሸታም እንደሆነ ታውቂያለሽ። ማን ሰው ላይ የሚጫወት ታውቂያለሽ። ማን ያልሆነ ነገር ሆኗል ብሎ ከመጀመሪያ ከትልቅ እስከ ትንሽ ድረስ የሚያወራ ሰው ታውቂያለሽ በትክክል ማለት ነው። እኔ መናገር አልፈልግም ማለት ነው። ነገር ግን ሩታ ስትሰደብ እኛን ታበረታታላችሁ። ሩታ ለምን ትሰደባለች ለእሱ አይገባትም ሲባል ደግሞ እናንተ ያዙኝ ልቀቁኝ ትላላችሁ። አንቺስ ምን ቤት ነሽና እስቲ ንገረኝ። እሺ ትክክል። እኔ ምን ቤትም ካልሆንኩ ቪዲዮም ልሰራ ላሽቃብጥ። አንቺ ምንድን ነሽ? ለአብርሽ ምን ነሽ አንቺ? እስቲ ንገረኝ። የአንገቱ ነሽ ወይስ የእግሩ ወይስ የወገቡ ማለት ነው? ወይስ አንቺም በአንቺም ልጅ አለው አብርሽ አልታወቀም። ይፋ ያደርግልና በአንቺም ደግሞ ትንሽ ቀን እንፈትፍት ማለት ነው። ቢኖርሽ ነው እርግጠኛ ነኝ። ልጅ ቢኖርሽ ወይም ደግሞ የሆነ ነገር ቢኖርሽ ነው ይሄንን አክል የምትሳደቢው ማለት ነው። ይሄንን አክል እንደ ጭቃ የምተፊው ማለት ነው። መጀመሪያ የምታወሪው ነገር ወቂ፣ እሺ፣ ተከበሪ ማለት ነው። እኛ እኮ ምንም ነገር አላልንም እኮ። ሩታ ትመለስ፣ አብርሽ ይመለስ፣ ስራው ያስጠላን ነው እያልን ነው። ሌላ ነገር አናውቅም። ከታች የተጻፈ comment እዩ ማለት ነው። አንቺ እከካም እህቴ ምን ብላ እንደ ኮመንታች ማለት ነው። ጥሩ አስተሳሰብ ያለው አይምሮውን የሚሰራ ሰው አስታውሎ የሚያይ ሰው እንደዚህ አይነት ነገር ይናገራል። አየሽ ሩታ ምን አክል እንደተጎዳች፣ ሩታ ምን አክል ጉዳት እንዳለባት ማለት ነው። ሴት ልጅ ስትሆኑ በትዳራችሁ ውስጥ ስትሆኑ በጣም ከባድ ነው። ምክንያቱም ትዳራችሁ ትፈልጋላችሁ፣ ባላችሁም ትፈልጋላችሁ። ይህንን ነገር አልሰራም አልፈልግም ማለት አትችሉም። ትዳር ያላችሁ ሴቶች ጠንቅቃችሁ ታውቁታላችሁ አይደለም? እዚህ እየመጣሽ አፍሽን አትክፈቺ። ሩታ ዛሬም ሆነ ነገም ንግስት ናት፣ ወደሽን ጠላሽም። እንደውም ይህንን ስራ ብትቀጥልበት እናንተን እርር ድብን ልታረግ ማለት ነው። ስራ ፈቾች ማለት ነው። የሩታን አክል የጥፍሯን አክል አትደርሺም። እሺ በሩታ እግር እንጀራ አንጥፈሽ ትበይበታለሽ አይደለም ስሟን ልታነሺ ወይም ደግሞ የምን ቤት ነሽ ብለሽ የምታሽቃብጪ አንቺ ማለት ነው። አንቺስ ምንድን ነሽ? ዘመድ ነሽ? ያክስት ነሽ ወይስ ያጎት? ንገሪኝ እስቲ ጎበዝ ከሆንሽ ማለት ነው። እና በዚሁ አጋጣሚ ከታች ያለሽ እህቴ በጣም ነው የምወድሽ፣ በጣም ነው ማደንቅሽ። እውነቴ ነው የምልሽ፣ ተባረኪልኝ ማለት ነው። ልክ እንደዚህ ያሉ ያበረታታሉ። ነገር ግን አንቺ ሰው በሰራውበት አብርሽና ሩታ ሰርተው ባመጡት ቪዲዮ ስለሰራን እርን ቅጥል ብለሻል ማለት ነው። ዛሬም ሆነ ነገም ሆነ ሩታን አንድ ሰው እንዲሰድማት አንፈቅድም። በተቻለን አቅም ድምፅ እንሆናላታለን። ወደሽም ጠላሽም ተቀበይ ማለት ነው። እያሳከከሽም ቢሆን ተቀበይ ማለት ነው። እየመረረሽም ዋጪ እና ይህንም ስልሽ መዳም ቤት ለበን ወተት ምናምን ካለ አዘጋጂ ምናምን እንግዲህ የወሬውን ጥማት ካነቀሽ ማለት ነው ፉጥ እንድቲ ማለት ነው። በዛ ፉጥ ያድርግሽ ነገረኛ ቅማላ ማለት ነው። አረ ከአንቺ እንደውም ቅማል ይሻላል። እውነቴ ነው የምላችሁ። ቅማል እንኳን ካጸዳችሁት ይሄዳል። ልክ እንደናንተ እዚህ ልክስክስ ተስማምተው ነው ቢሰሩት እና ተስማምተው ከሰሩ ማለት ነው። ለምንድን ነው የምትሰድባት ሩታን? ሩታን የስድብ ማት ለምንድን ነው የምታወርዱባት? ንገሪኝ እስቲ የዚህን መልስ ስጭኝ። እሺ አብርሽና ሩታ ተስማምተው ነው የሚሰሩት አይደል? አብርሽን ንጉስ ንጉስ እያላችሁ ሩታን ግን ትሰደብ ትቀጥቀጥ ለምን? ምን ስለሆነች ነው አንቺ ሩታን ምሰድቢ ማለት ነው? አብርሽን የምታሟጋግሲ በቃ አንቺ ትክክለኛ audience ከሆንሽ ማለት ነው። ሁለቱም ነው አይደል ተስማምተው የሚሰሩት። ስለዚህ በቃ የቻልሽን ትክክል አብርሽና ሩታ ተመለሱ፣ ያስጠላል፣ ይደብራል በማለት ተናገሪ እንጂ አንቺ ግን አብርሽን ከፍ እንድናረግ ሩታን ዝቅ እንድናረግ ነው የምትፈልጊው። ኧረ አንቺን በሽታ ዝቅ ያድርግሽ። ዝም ብለሽ በማያገባሽ ነገር አትከኪ ማለት ነው። ከምትካኪ ደግሞ ታጠቢ በደንብ አድርገሽ ማለት ነው። ሳሙና ከሌለሽ location ሽን አቀብኝ ማለት ነው። እኔ ያቀብልሻለሁ እየገዛውኝ ማለት ነው። ቅማላም ማለት ነው። አንቺ ቅንቅናም አሮጊት